አሁን ይህን ቪዲዮ እየቀረጽኩላችሁ ያለሁት ቅዳሜ ምሽት ከምሽቱ በኢትዮጵያ ሰዓት አቆጣጠር ከምሽቱ 4 ሰዓት፣ በኤሮፓ አቆጣጠር ደግሞ 22 ሰዓት ነው ማለት ነው። Train ውስጥ ብቻዬን ነው ያለሁት እና ኮንትራት ያዝኩት ነው የሚመስለው። ተመልከቱት። ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? እስቲ አሁን ደግሞ ወደ ከተማ ሄደን ከምሽት እስከ ጠዋት እንዴት እንደሚያሳልፉ አሳያችኋለሁ። አብራችሁን ቆዩ። ወደ ከተማ እየሄድኩ ነው። እስቲ ትንሽ ዝናባማ ነው። ውጭ ላይ ሰው ድባቡን ደብዘዝ ሊያደርገው ይችላል። ምክንያቱም ውጭ ላይ እንቅስቃሴውን ሊገታው ይችላል። ቢሆንም ግን ያለው ሁኔታ አሳያችኋለሁ። ተከተሉ። እና ከዚሁ ጋር ተያይዞ ሃሎዊን የአስፈሪ መንፈስ በዓል እንደመሆኑ መጠን train ውስጥ ብቻዬን ነው ያለሁት እና ምን እንደሚፈጠር አላውቅም፣ ግን በእግዚአብሔር ስለማመን ምንም አይፈጠርም። ክቡራትና ክቡራን እንግዲህ ከተማ ደርሰናል። የከተማው ድባብ ትንሽ ዝናባማ ቢሆንም ግን አሪፍ ነው ያለው ሁኔታ። እስቲ ተመልከቱ እንግዲህ ህዝቡን፣ ኮሮናውን ትረሱታላችሁ።
ክቡራትና ክቡራን፣ እንግዲህ እንደተመለከታችሁት ሰው ግልብጥ ብሎ ወጥቷል። ዝናብ ቢሆንም እየዘነበ ነው አሁን። ይህ ያያችሁት ቪዲዮ ቅዳሜ ማታ ነው። የእሁዱን ደግሞ አሳያችኋለሁ። አብራችሁን ቆዩ። ዛሬ October 31 የሃሎዊን በዓል ትክክለኛ የሚከበርበት ቀን ነው። ከተማው ምን ይመስላል የሚለውን አብረን እየሄድን አሳያችኋለሁ። በጣም አሪፍ ድባብ ነው ያለው። ትላንትና እንዳያችሁት ትንሽ ዝናብ ነበረ። ዛሬ ዝናብ የለም። አሪፍ አየር ነው ያለው። ሰውም እየመጣ ነው። እዚህ ጋር ጓደኛ ያለ አቶ በክሪ ካሜራው ሲረብሽ ነው። እንደዚህ ነው እንግዲህ፣ ምንም ማድረግ አይቻልም። ሰላም በል።
ሰላም ሰላም፣ እንዴት ናችሁ? የቤንጃ ዩቲዩብ ቤተሰቦች፣ peace ነው።
እንግዲህ ሰው እንደምትመለከቱት እየወጣ ነው። አሁን መሸት ሲል በደንብ ሞቅ ይላል ማለት ነው። እንግዲህ ትንሽ ቆይተን ደግሞ ተመልሰን እንገናኛለን። እንግዲህ እንደምታውቁት ይህ በዓል እነሱ የሚያከብሩት ብዙም ከኛ በዓል ጋር ትንሽ ይጻረራል። በድሮ ዘመን የነበሩ የአየርላንድ፣ የእንግሊዝ ሰዎች ይህን October 31ን ዘመንን በሁለት ነበር የሚከፍሉት፣ አመትን በሁለት ነበር። October 31 ሲሆን የጨለማው ዘመን የሚመጣበት፣ ልክ በዚህ ቀን የሙታን መንፈስ ከሰማይ የሚወርዱበት ነው ብለው ነው የሚያምኑት። ስለዚህ እነሱ ያንን የሰይጣናዊ መልክ የሚያደርጉበት ምክንያት ወይም የሚቀባቡት አስፈሪ ነገሮችን የሚጠቀሙበት ምክንያት ይህ የሙት መንፈስ በሚመጣ ጊዜ ፈርቶ ራሱ የሙቱ መንፈስ እንዲመለስ ወይንም እንዲሄድ በማሰብ ነው። እንግዲህ የሙት መንፈስ ይፈራል አይፈራም የሚለውን እንግዲህ ለእናንተ ነው። የሚፈራ ይመስላል የሙት መንፈስ አሁን ይሄን አይቶ ይፈራል? አሁን አንተ ትፈራለህ? እኔ የሙት መንፈስ ነኝ። እንግዲህ ቀሪ ነገሮችን ደግሞ እያየን የምናወራ ይሆናል። አብራችሁ ቆዩ። እነዚህ የሙት መንፈሶች እንዳያስደነግጧቸው ወይንም እንዳያስፈሯቸው፣ ፈርተው የሙት መንፈሶቹ ራሳቸው ፈርተው እንዲመለሱ በየበራቸው ላይ ምን እንደሚያደርጉ አሳያችኋለሁ። ተከተሉኝ። እንደምትመለከቱት ቤታቸው ላይ እንደዚህ የሚያስፈራ የመንፈስ አይነት ነገር ያደርጋሉ። ስለዚህ እነሱ በድሮ ጊዜ የሚያምኑበት እነዛ የሙት መንፈሶች ሲመጡ ይሄን ሲያዩ ራሳቸው የሙት መንፈሶቹ እንዲፈሩ ማለት ነው። ይሄን ይመስላል። በየበራቸው ላይ እንደዚህ በ light ሲታይ ሊያምር ይችላል፣ ግን እንደምትመለከቱት እንግዲህ ይሄንን ለማሳመር የሚወጣውን ወጪን አስቡት። እንደ ባህል ሆኖ ስለቀረ በሚገርም ሁኔታ የሞኝነት አስተሳሰብ ነው ብዬ ነው የማስበው። የሙት መንፈስ መጥቶ የሙቱ መንፈስ በሚመጣ ጊዜ ይሄን አይቶ ይፈራል ብለው ነው የሚያምኑት። እንግዲህ እንኳን ሊያስፈራ ወደ ማማር ሁሉ ሄዷል አይደል? እንግዲህ አሁን ያለንበት አካባቢ ዱዝንዶርፍ ከተማ ውስጥ አልትሽታት የሚባል ቦታ ነው። ይህ ቦታ በትንሽ ሜትር ኳድራት ውስጥ ከዚህ በፊት የሰራሁት ቪዲዮ ላይ አይታችሁት ከሆነ ከ300 በላይ ባር ያለበት ከዓለም አንደኛው ቦታ ነው። በጠባብ ቦታ መዓት ባሮች ያሉበት ማለት ከ300 በላይ አጠገብ ለአጠገብ፣ በእኛ ሀገር door to door ነው የሚባለው። ይሄ ቺቺ አጠገብ በቃ ሁሉም በር እንደማለት እዛ አካባቢ ነው ያለነው። እኮ ሲደክም። ይሄ የምትመለከቱት እንግዲህ ሺሻ ቤት ነው። እዛ ዛፖቹ እንዴት ነው ሀገር ውስጥ እንደ ህጋዊ ነው። እዚህ እንደምትመለከቱት ትልቅ ቦታ ይዞ ሺሻ ቤቱ ይሰራል።
ህግ አስከባሪ እዚህ ጋር አለ።
ባለፈው ፌስቡክ ላይ አይቼ ነበር እንትን ሲያደርገው አይተሃል?
ህግ
ሺሻው ከነ መንገድ ላይ ፖሊሶች ይዞት ከነ ሺሻው ከሰሉን አድርጎ እየነፋ ነው የሚሄደው ሺሻ።
ያው እዚህ ጋር አጠገቡ ላይ ደግሞ ህግ አስከባሪ አለ።
አዎ ያው ፖሊስ እዚህ ጋር ቆሟል። እዚህ ከኋላ እንደምታዩት ደግሞ ሺሻ ቤቱ አለ ማለት ነው። እና እነሱ ራሱ ረፍት ሲወጡ እዛ ገብተው የሚያጨሱ ነው የሚመስለኝ።
አለን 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 አለን። እንዴት ነው? ሁሉ ሰላም።
ወረፋው ነው የጠፋው፣ ወረፋው ነው። መጋዙ አናቷ ላይ ያኛው ቤት ደግሞ ተከልያለሁ ይለኛል። ማስኩ እንደዛ ተለቅቆ ፊቱን ይከልላል። እዚህ ለመግባት ወረፋ ሰልፍ ያ ይህ ሰልፍ አይተዋል። የፍንዳቶች ቤት
እንዳዳ እንዳዳ
ክቡራትና ክቡራን እንደተመለከታችሁት እንግዲህ ከተማ ውስጥ ያን ያህል እንደጠበቅነውም ባይሆንም ትንሽ ዝናብ ስላለ በዚህ መልኩ እያከበሩት ነው ማለት ነው። ከኛ ባህል አኳያ ብዙ የሚሄድ ነገር የለውም። ትንሽ ሰይጣናዊ ነገር አመለካከት አለው አይደል? ምን ትላለህ በክሪ?
ትክክል ትክክል፣ እውነት ብለዋል ቤንጃ። ያማን ትክክል።
ስለ ካርኒቫል ምን?
ያማን ሰይጣናዊ እንትን መንፈስ ነው ያለው። እንግዲህ ከኛ ጋር በምንም የሚሄድ ነገር አይደለም። አይታችሁና ተመልክታችሁ ፍረዱ እስቲ። ያው አሹፋቸው አሳያቸው ፊት ለፊት።
ያው ለማማር ያምራል ነገር እና ከኋላ ይታያል። ያው የተለያዩ አልባሳትን እንግዲህ እየለበሱ እያከበሩ ነው በዓላቸውን። ያው አስቃኘናችሁ እንግዲህ አጀማመሩ መግቢያ ላይ እንደነገርኳችሁ የዘመን መቀየሪያ ነው። በነገራችን ላይ ዛሬ እዚህ Europe ላይ ሰዓት አንድ ሰዓት ወደ ኋላ ተመልሷል። ልክ ሰዓትም በዚህ ጊዜ ነው የሚቀየረው። ወደ ኋላ ነው የተመለሰው። አዎ። ስለዚህ አሁን ከኢትዮጵያ ጋር የ2 ሰዓት ልዩነት ይኖረናል ማለት ነው። በየ6 ወሩ እንትኑ ይቀያየራል ማለት ነው።